እርሱም አንዳንዶቹ፣ አሁን የአካልን መልክ አይተናል። አሁን ቀጥሎ ደግሞ ምርኮን የተካፈሉትን ስጦታ የተቀበሉትን ሰዎች ደግሞ አሁን ወደ ሁለተኛው point እየመጣን ያለ ነው። በዚህ ተቋም ውስጥ፣ በዚህ አካል በሚባል ተቋም ውስጥ ክርስቶስ ራስ ሆኗል፣ የድሉ ባለቤት ሆኗል። ክብር ለሱ ይሁን። ምርኮን ማርኳል። አሜን። ስጦታን ለእያንዳንዳችን አድርጓል፣ ሰጥቷል። አሜን። እንግዲህ ስጦታዎቹ ምንድን ናቸው ወደሚለው ከመምጣታችን በፊት ተቀባዮቹ እነማን ናቸው የሚለውን ነገር ከዚህ ቀጥሎ ሐዋርያ ጳውሎስ ማስረዳት ይጀምራል። አንደኛ እንደዚህ ይላል፣ እነርሱም አንዳንዶቹ ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። አሜን። ክብር ለጌታ ይሁን። አሁን ተመልከቱ፣ በዚህ በኤፌሶን ምዕራፍ 4 ላይ ከቁጥር 12 ጀምሮ የምትመለከቱት part፣ ከቁጥር 11 ጀምሮ የምትመለከቱት part ስጦታዎቹን ሳይሆን ስጦታ ተቀባዮቹን personal የሆኑ individuals ነው የሚናገረው፣ ግለሰቦችን ነው የሚናገረው። አንዳንዶቹን፣ አንዳንዶቹን፣ አንዳንዶቹን እያለ በአካል ውስጥ ያሉትን ሰዎችን ነው ሐዋርያ ጳውሎስ ለኤፌሶን ሰዎች በጻፈው በዚህ ቦታ ላይ መናገር የጀመረው። አንዳንዶቹን ሲል ግለሰቦችን ነው። እነዚህ በተለምዶ አምስት office ኦች ተብሎ የሚታወቁት ነው። ብዙ ጊዜ ይህን ትምህርት ሰዎች በተለያየ ቦታም ሲያስተምሩት ያደባለቁታል። የጸጋ ስጦታዎች ቁጥር ውስጥ ይህንንም አምስቱንም office ከተው እንደ አገልግሎት ክፍል ሳይሆን እንደ ጸጋ ስጦታ አይነት አድርገው ሰዎች ደባልቀው ሲቆጥሩት እንመለከታለን። እንዳትሳሳቱ፣ ኤፌሶን ምዕራፍ 4 ላይ ያለው አምስቱ office አምስት አገልግሎቶች ወይም አምስት የሰው አይነቶችን ነው የምትመለከቱት። የጸጋ ስጦታዎችን ሳይሆን የምንመለከተው የጸጋ ስጦታ ተቀባዮችን ማለት ጸጋው ሲመጣ ያደረጋቸውን ሰዎች ነው የምንመለከተው። Normal የሆነ አንዳንድ ሰው ነው፣ የትምህርት መንፈስ ሲመጣበት አስተማሪ ያደርገዋል። አሜን ነው። ክብር ለጌታ ይሁን። Normal ነው ሰውየው። የወንጌል መንፈስ ሲገባበት ያደርገዋል፣ ወንጌላዊ ያደርገዋል። የመገለጥ የእውቀት እና የጥበብ መንፈስ ሲመጣበት ያደርገዋል፣ ነቢይ ያደርገዋል። ክብር ለጌታ ይሁን። አሁን ይሄ መንፈስ እነዚህን ስጦታዎች ይዞ ወደ ግለሰቦች ሲመጣ የግለሰቦቹ ማንነት ካረፈባቸው ከመጣባቸው የጸጋ ስጦታ አሰራር ባህሪ ተነስተን ነው አስተማሪ ነው፣ እረኛ ነው፣ ወንጌል ሰባኪ ነው፣ ነቢይ ነው፣ ሐዋርያ ነው ብለን መደልደል የምንጀምረው እንዲሁ እኔ ሐዋርያ ነኝ ብሎ ስለተነሳ አይደለም። By the way እነዚህ አምስት office ኦች በእድገትና በእርከን የምታንኳኳቸውም አይደሉም። አሜን ነው። የሆነ ለምሳሌ እኛ እንዴት እንደምንመድብ አላውቅም። እኔም አገልግሎት ስጀምር ያው በእኛ ቤተክርስቲያን ሁለት ነገር ነው የሚፈቀደው፣ ወንጌላዊና ቄስ ብቻ ነው የሚፈቀደው። እና አድጌ ይሁን አላውቅም እንግዲህ ቄስ ሆንኩት፣ አይዟችሁ። እኛ ግን የምናምነው ወንጌላዊ ሆነህ ከጀመርክ ወንጌላዊ ሆነህ ትሞታለህ። አሜን በል። ምን ነው እድገት አይደለም። ክብር ለጌታ ይሁን። ሐዋርያ ሆነህ ከጀመርክ ካየንብህ በቃ ሐዋርያ ሆነህ ነው እንጂ ወደ ወንጌላዊ አታድግም። አሜን በል። ወይ አትወርድም። አሜን በል። ይሄን መቀበል አለባችሁ። አሁን ምንድን ነው በዛን ዘመን መስተካከል ያለበት ነገር ምንድን ነው? ወንጌላዊ የሆነው ሰውዬ እኔ ፓስተር ነኝ ብሎ ይጨቃጨቅ ነበር። ምንድን ነው የሚያጨቃጭቀው ብለን ስንጠይቅ በእኩል ገበያ ነው ሁለቱም የሚኖሩት። ወንጌላዊው የተለየ ዋጋ የለውም። እሱ የሚገዛው ጤፍ ፓስተር ከሚገዛው ጋር እኩል ነው። ቸርቿ ግን ደሞዝ ታበላለጣለች። ለፓስተር ጫን ያለ፣ ለወንጌላዊ ከሳ ያለ። ይሄ ሰውዬ ፓስተር ባይሆንም በቃ ኑሮን ለማሸነፍ ሲል የተሻለ ደሞዝ ለማግኘት መሆን አለበት። ፓስተር ሲሆን ስለሆነ ኪሱ የሚጨምረው፣ ገብቷችኋል? ፓስተር ነኝ ብሎ ሲጨቃጨቅ ወንጌላዊነትን ገብቷችኋል አልመካብ ሲለው ጸጋዎቹ ስለተበላለጡ አይደለም፣ እኛ አከፋፈላችን መሰሪ ስለሆነ ነው። እንዲህ የሚባል ነገር የለም። አምስቱም የጸጋ አይነት scale ኣቸው አንድ ነው መሆን ያለበት። እንደዚህ ይባላል። ስለዚህ አትጨነቅም፣ ታርፋለህ ማለት ነው። ከወንጌላዊ ሐዋርያነት ብትዘልም ገቢህ እኩል ነው። አየህ፣ አርፈህ ትቀመጣለህ። አለዛ ይህ ምንድን ነው አሳች መንፈስ ይገባል። ሰዎች የተሰጣቸው መንፈስ ቅዱስ የሰጣቸውን ሳይሆን እነሱ መርጠው እንዲፈልጉ የሚያደርግ አይነት ጥቃት ውጤቱ የሆነበት ዘመን ውስጥ አሁን ገብተናል። እና ያ መንፈስ ቅዱስ ራሱ እንደወደደ እሱን ኤፌሶን ጋር ስንመጣ እናየዋለን፣ ቆሮንቶስ ላይ ስንመጣ እናየዋለን። እና አንዳንዶችን እንዲህ እንዲህ እንዲሆኑ አድርጎ የሰጠው ማን ነው?
እግዚአብሔር እንጂ ሰዎቹ አይደሉም። የጸጋ ስጦታ እኔ በቃ ደስ የሚለኝ ይሄ ነው ብለህ የምትመዘገብበት secular ትምህርት አይደለም። መንፈስ ቅዱስ በአንተ ላይ ሊሰራ እንደወደደ ነው የሚሰራብህ። አሜን።
አሜን።
በዚህ በኩል ካልመጣ ከዚህ ያነሰ አልቀበልም ብለህ የምትደራደሩት የገበያ ሸመታ አይደለም። እንደወደደ ይሰራል። እንደወደደ ይሰራል ማለት እሱ የሚወደው ከኔ መውደድ ይበልጣል ማለት ነው። እውነቴን እምላችሁ መንፈስ ቅዱስ በሕይወት እሰራለሁ የሚል እሱ አንተ ከምትመኘው የበለጠ ነው፣ የተሻለ ነው። እሱ ስለኛ ያውቃል። ክብር ለእግዚአብሔር ይሁን። ምንም አይነት ጸጋ ይውደቅብህ፣ አልተበለጥክም፣ አላነስክም፣ ልገልብጠው፣ አልበለጥክም፣ አልበለጥክም። የመላኪያ ቦታ ያደረግነው ጊዜ የአካል structure አያችሁ መናጋት ይጀምራል፣ መናጋት ይጀምራል። ያን ጊዜ ሰዎች የተሰጣቸውን እየናቁ ባልተሰጣቸው ደግሞ እየተጉ ምን ያደርጉታል? ክርስቶስ ራስ የሚሆንበትን ጉልበት፣ ቦታ፣ ስፍራ እንዳያገኝ ይዋጉታል። እግዚአብሔር ከዚህ ይጠብቀን። ክብር ለጌታ ይሁን። Okay፣ እንግዲህ በቀላል example ለማስረዳት ኤፌሶን 4 ላይ የምንመለከታቸው ሰዎች ናቸው እያልኳችሁ ነው ያለሁት። ሰዎች ናቸው። በተለምዶ office ይባላል። እሱንም በእውቀት ልትነጋገሩት ይገባል ይሄንን ቃል። አሁንም office ሲባል አብዛኛው ሰው የሚያውቀው አንድ ግቢ ውስጥ ያለ የእንትን የሆነ class class አድርጎ ገብቷችኋል። የእንትን ቢሮ፣ የእንትን ቢሮ፣ የምን ቢሮ የሚባል እንደዛ አድርጋችሁ እንዳታስቡት። ማለት ቢሮውን ስታስቡት የተሰጠው ለአካሉ ለቤተ ክርስቲያን ከሆነ፣ ቤተ ክርስቲያን መንፈሳዊ ከሆነች ቢሮ መንፈሳዊ ነው። አሜን ነው። በቡልኬት ገንብተህ የምትሸነሽነው ቦታ ማለት አይደለም። አሜን ነው። ሁለተኛ፣ እነዚህ ሰዎች ለአካሉ ለቤተ ክርስቲያን ሲሰጡ የሚመጣባቸው የጸጋ ስጦታ በሕይወታቸው ላይ ሲያርፍባቸው ተግባራቸውን፣ ተነሳሽነታቸውን፣ ባህሪያቸውን እና የስራ አይነታቸውን የመቆጣጠር ጉልበት መንፈሱ ስላለው ቤተ ክርስቲያን ስትቀበል የተሰጧትን የሰዎች አይነት በልዩነት ማወቅና እንደ ጸጋቸው ባህሪ ማንቀሳቀስን መልመድ መቻል አለባት። እንግዲህ በትምህርታችን አንዳንድ ስህተቶቻችንም ጭምር እያረምን ነው መሄድ መቻል ያለብን። ምክንያቱም ይህንን የሚሰሙ የቤተክርስቲያን መሪዎች ሁሉ አሁንም በጥንቃቄ እንዲያደምጡ የሚፈልገው አሁን በሁለተኛ ደረጃ የምናገረው ነው። በአንደኛ ደረጃ ምን ተናግረ ነበር ካላችሁ አታበላልጡ። አሜን። በቃ የተሰጧቸው ሰዎች መንፈስ ቅዱስ እንደወደደን የሰጣቸው። ስለዚህ ቀለብ ስትሰፍሩም ሆነ scale ስትደለድሉ አታበላልጡ። ሰምታችኋል። ክብር ለጌታ ይሁን። ይሄ አደገኛ አደገኛ ስህተት ነው። መበላለጥ ካለ በ seniority እንጂ በጸጋ አይነት ሰው መበላለጥ የለበትም። አሜን ነው። ክብር ለእግዚአብሔር ይሁን። አይደለ? አሜን ነው። ይህ ማወቅ አለባችሁ። ሁለተኛ አሁንም የቤተ ክርስቲያን በዘመናችን ያለች ቤተ ክርስቲያን ቀጣይ ቻሌንጇ ምንድን ነው ብዬ እንዲህ በራሴ ሳጠና የማየው ሁለተኛው challenge ምንድን ነው? ከነዚህ ሰዎች angle የምትከተለው የማሰማሪያ principle ሏና ስርዓቷ ነው። አንዳንዴ ለፓስተር በነደፈችው መተዳደሪያ ደንብ ሐዋርያውንም ማንቀሳቀስ መሞከሯ ሰዎች እንዲፈሯት፣ እንዲጋጯት፣ ተስፋ ቆርጠው ጥለዋት እንዲሄዱ ምክንያት ሆኗል። ምን እያልኩ ነው ያለሁት? ንቅንቅ እንዳትል፣ በቀን 8 ሰዓት ግባ፣ ቢሮ ገብተህ ቁጭ ብለህ ምናምን የምትለው፣ እንዴት ከ church ግቢ ትጠፋለህ የምትለው ምናልባት አስተማሪና ገብታችኋል መጋቢውን እንጂ ሐዋርያና ወንጌላዊውን ሊሆን አይገባም። ምክንያቱም አንተ ግቢ ምን ያደርጋል? ወንጌላዊ እንደው ምን ታደርጋለህ እዚህ ግቢ? ወጣ ብለህ ምን አድርግ መስከር ነው መባል ያለበት። ሐዋርያው ምን ታደርጋለህ እዚህ ከተማ? አንካይ ትራንስፖርት በልብ የት ነው ያለው? የት ነው መንፈስ ሊያንቀሳቀስ የፈለገው? ሂድ ነው። ቤተ ክርስቲያን አስቀምጣ የምትጠቀምባቸውንና ወደ ውጪ ደግሞ አቅም ሆና ገብቷችኋል የምትጠቀምባቸውን መለየት መቻል አለባት። በአንድ መተዳደሪያ ደንብ ሁሉንም የጸጋ ስጦታ አርኪና አትራፊ ልታረጉት ስለማትችሉ የተሰጡን የጸጋ ስጦታዎች በምን አይነት መዋቅርና system ውስጥ ብናፈሳቸው ነው የታላቁን ተልእኮ ልብ ማርካት የሚችሉት የሚለውን ነገር በሁለተኛ ደረጃ ማሰብና ከዚህ በኋላ ራሳችንን እንደ አዲስ ማቀናጀት ያስፈልገናል። ክብር ለጌታ ይሁን። አሜን ነው። ስለዚህ እንደ ቤተ ክርስቲያን አመራር ማወቅ ያለብን ይሄ ሁለተኛው ነገር በጣም ወሳኝ ነው። ማን ነው ቁጭ ብሎ ከመንጋው ጋር ከበጉ ጋር ቁጭ ብሎ መስራት፣ መምከር፣ መጠየቅ፣ ማከም ያለበት? ማን ነው ደግሞ ምን መሆን ያለበት? ወንጌሉን ታጥቆ በከተማው ላይ ወንጌል መስበክ ያለበት ማን ነው? ደግሞ ድንበር ዘለል፣ አህጉር ዘለል፣ ቀበሌና ወረዳ፣ ዞንና ክፍለ ከተማና ምንድን ነው ክልል ዘለል የሆነ የወንጌል ሰደድ እሳትን ይዞ መንቀሳቀስ ያለበት የሚለውን የሚለየን ሁለት ምክንያት ነው። የተሰጡንን ማወቅ፣ የጸጋውን ባህሪ መለየት። ክብር ለጌታ ይሁን። የተሰጡ እነማን ናቸው? ስንት የሙሉ ጊዜ አገልጋይ አለ ተብለን ሁሉንም ሙሉ ጊዜ በሚል መጨፍለቅ የለብንም። ለምን አይነት ስራ ነው ሙሉ ጊዜያቸውን ሰማይ የፈለገው? ለምን አይነት purpose ነው እነዚህ ሰዎች የተፈለጉት የሚለው ነገር ማወቅ አለብን። መንፈስ ቅዱስ ለአካል ቤተክርስቲያን ይሰጣል። ቀጥሎ ከተሰጡት መካከል ደግሞ የሰጣቸውን የሰዎች አይነት ስለሚያውቅ ለዩልኝ ሲል ትመለከታላችሁ። በአንጾኪያ አስተማሪዎችና ነቢያቶች ነበሩ ይላል። አሜን። ሲጸልዩ ሳለ መንፈስ ቅዱስ ምን አደረገ? ለጠራኋቸው ስራ ምን አድርጎ ለዩልኝ። ምን ማለቱ ነው? አንጾኪያ አጥቢያ ላይ ቁጭ በል ከቢሮ አትውጣ ብላችሁ ያቆያችኋቸው ግን ማንነታቸው ሐዋርያ የሆነ ተንቀሳቃሽ የሆነ የበለጠ የእግዚአብሔር መንግስት የሚጠቅሙት አንድ አጥቢያ ላይ ሲታሰሩ ሳይሆን በአጥቢያ ስልጣንና ውክልና አሜን ነው ሲንቀሳቀሱ ስለሆነ ለዩልኝ። ማንና ማን ሲባል ጳውሎስንና ማንን በርናባስን አለ። አይገርማችሁም? በዛ የነበሩ መሪዎች አስተዋይ ናቸው። እንዴ እየተከፈላቸውማ የት ነው የሚሄዱት? ቁጭ ማለት አለባቸው። እንደውም አንዳንድ መሪዎች ሌላ ቦታ ስትጠሩ አይናቸው ይቀላል። የሆነ ቦታ ስትሄዱ ይኸውልህ የሰውየውን አይነት ማየት ነው። አሜን ነው ወይ? አሜን ነው። እረኛ ከሆነ ከበጉ ጋር ሁን። አሜን ነው። ሐዋርያ ከሆነ በልብ የት ነው ያለው? በምን support እናድርግህ? ክብር ለጌታ ይሁን። ወንጌላዊም ከሆነ እነዚህን ነገሮች ማንቀሳቀስ አለብን። ቤተ ክርስቲያን አንድ ግቢ ተኮናትራ ሰዎች እንዲመጡ የምትጠብቅ ብቻ ሳትሆን በተሰጧት የጸጋ አይነቶች ምን የምታደርግ ናት? ውጭውንም የምትደፍር ናት። ክብር ለጌታ ይሁን። ተቀምጠው የሚሰሩ አሉ፣ ማለት ወጥተው ወልደው የሚያመጡ አሉ። የተወለዱትን ቁጭ ብለው ምን የሚያደርጉ አሉ፣ የሚያሳድጉ አሉ። ያደጉትን ደግሞ አብቅተው የሚያሰማሩ አሉ። ክብር ለጌታ ይሁን። እነዚህ office ኦች ናቸው እዚህ ጋር የምንመለከታቸው። ግልጽ ነው። ለእነዚህ ስጦታዎች ክብር አለመስጠት የቤተ ክርስቲያን ክሳት ነው። ቤተ ክርስቲያንን አንድን ቤት ያለ pillar መትከል ማቆም እንደማይቻል፣ ያለ መሰረትና ያለ ዋና ቋሚ ገብቷችኋል፣ column ቤት አድርጋችሁ መቀጠል እንደማትችሉት ሁሉ እነዚህን አምስት የ office አይነቶችን ዋጋ የማትሰጥ ቤተ ክርስቲያን ወይም ደግሞ አቅላ የምትረዳ ቤተ ክርስቲያን አይደለም እንዲህ ባለ ክፉ ዘመን ውስጥ በመጀመሪያውም ዘመን ውስጥ እንኳን መቆም አትችልም። በጣም ከባድ ዋጋ የሚያስከፍል ነገር ቢኖር ከዚህ የጸጋ ስጦታና እንደዚህ አይነት ራዕይና ማንነት በመንፈስ ቅዱስ ተካፍለው የተሰጡንን ሰዎች በዋጋቸው አለማሰማራት የሚባለው ስንፍና ትልቁን ዋጋ ለቤተ ክርስቲያን በየዘመናቱ ሲያስከፍላት ኖሯል። አሁንም እየከፈለችን ያለችው። እግዚአብሔር ከዚህ ስንፍና ይጠብቀን። የተሰጡንን የምንለይበት አይኖቻችን ይብሩልን። ክብር ለጌታ ይሁን። ስለዚህ ምንድን ነው የሚሆነው? እግዚአብሔር በዚህ በኤፌሶን 4 ላይ አንዳንዶችን ሲል ሰዎችን ነው የምትመለከቱት፣ ጸጋ የተሰጣቸውን ሰዎች ነው የምትመለከቱት። ወደ ቆሮንቶስ ደግሞ ወደ ሶስተኛው point ልንመጣ ነው። ወደ ቆሮንቶስ ደግሞ ስትመጡ ሰዎቹን ሳይሆን ለሰዎች የተሰጠውን ጸጋ ነው የምትቆጥሩት። ሰዎቹን ሳይሆን ጸጋውን እንጂ ባለጸጋውን አይደለም። አሁን ቀላል example ላሳያችሁ ናለኝ። ለምሳሌ መንፈስ ቅዱስ አንዳንዶችን አስተማሪ አድርጎ ምን ያደርጋል? ለቤተ ክርስቲያን ሰጠ ይላል። ምንድነው ለቤተ ክርስቲያን የተሰጠው? ምንድነው ለግለሰቡ የተሰጠው? እሱን ካለያችሁ ስጦታውና ባለስጦታው ይማቱብናል። ለሱ የሰጠው ትምህርት ነው። ትምህርት ሲሰጠው ያ ትምህርት ምን አድርጎታል? አስተማሪ አድርጎታል። ትምህርትን ለሱ ይሰጣል፣ እሱን ለአካሉ ይሰጣል። የተሰጡንን ማወቅ መቻል አለብን። ዝም ብሎ እጅና እግር አይደለም የተሰጠን። አሜን ነው። ገብቷችኋል? የሆነ መዝሙር ለሱ ይሰጠዋል። Office ውስጥ ያስገባሁት አይደለም። መዝሙር ለሱ ይሰጠዋል። ከዛ በኋላ መዝሙር ሲያገኘው ምን ያደርገዋል? ዘማሪ ያደርገው የለ ዘማሪው ለማን ያደርገዋል? ለአካል። ሁለት ቦታ አለ። አንደኛ የተሰጣቸውን የማያውቁ ሰዎች፣ ቀጥሎ ራሳቸው ለማን እንደተሰጡ የማያውቁ ሰዎች። አሁን የምድራችንን ቤተክርስቲያን ዋጋ ያስከፈላት ምንድን ነው ካላችሁ፣ ጸጋን ከተቀበሉ በኋላ ለቤተክርስቲያን መሆን የሚቸግራቸው ሰዎች አበዛን። አብዛኞቹ ናቸው። ዝም የት ነው church? መልስ የለውም። ማን ሐዋርያ ነኝ ይልሃል። Church ከሌለው ሐዋርያ ከሆነ ሌላው ባያገባኝም የኔን እምነት ግን አይወክልም። ይሄ እዚህ መጽሐፍ ላይ የተመሰረተውን እምነት አያስረዳም። እንደዛ አይገባኝም።
መሸሽ ነው ያለባችሁ። እንኳን ሐዋርያ ሐዋርያ ስራም ላያጠና ይችላል ሰውየው። የትኛውም ጸጋ አለኝ የሚል ሰው እቤታችሁ ሲመጣ መጀመሪያ መጠየቅ ያለባችሁ በየትኛው ስልጣን ከእግዚአብሔር ተቀብላ አንተን ወደ እኔ ቤት ያሰማራችህ ቤተክርስቲያን ማናት ብላችሁ ጠይቁ። አለዛ ትዳራችሁን ያፈርሰዋል፣ ቢዝነሳችሁን ያፈርሰዋል። ሊጠቅማችሁ ሳይሆን ሊያፈርሳችሁ ነው የሚመጣው። እግዚአብሔር ይጠብቀን። በየዋህነት ለሁሉ በራችሁን አትክፈቱ። በሐዋርያት ዘመን ዋጋ አስከፍለዋል እንደዚህ አይነት ሰዎች ከከተማ ከተማ ይዞራሉ። ከዛስ ሁሌ እየተማሩ እውነትን ወደ ማወቅ የማይደርሱ ሞኞችን ቤት ካገኙ እዛ ገብተው ይቀመጣሉ። ከዛ በኋላስ ይገለብጣሉ፣ እውነትን ይገለብጣሉ፣ ጽድቅን ይገለብጣሉ። በክርስቶስ በኩል ለአካሉ ለቤተ ክርስቲያን የተሰጠን መሰረታዊ እውነት ያደርጉታል፣ ይገለብጡታል። Okay፣ ለሱ ትምህርት ሰጠው። አሜን ነው። ምን ሆነ እሱ? አስተማሪው ለማን ሰጠ? ለቤተ ክርስቲያን ሰጠ። እነዚህ ኤፌሶን ላይ የምታዩዋቸው ሰዎች ሰዎች ናቸው። ጸጋ ተሰጥቷቸው ለማ የተለቀቁ። አሁን ይሄ የመጨረሻ ነው። አንዳንድ ደግሞ ሰዎች አሉ። በጣም የሚገርመኝ ነገር የከተማ ዱርዬ ላይ የምናምን ሰፈር ማጅራት መቺ ላይ normal የሆኑና አገልጋይ ሲባል ደም ፍላታቸው የሚነሳ ሰዎች አሉ። ቢጽፉ አገልጋይ ላይ ጭራቅ የሚሆኑ ለምንድን ነው ብለህ ጠይቅ። ለምንድን ነው ብለህ ጠይቅ። እነዚህ ሰዎች ለተሰጡለት ዓላማ ቦታና ድል ካገኙ የሚያመጡት ተጽዕኖ ታላቅ ነው። የዛ መንግስት ጠላት የሆነው የእግዚአብሔር መንግስት ማክሳት ሲፈልግ ያ መንግስት ሙሉ የሚሆንበት አቅም የተሰጣቸውን ሰዎች በተለየ ጥበብ attack ማድረግ አለበት። እግዚአብሔር የተሰጧችሁን የሚለይ አይኖቿን ያብራላችሁ። የተሰጧችሁ ለተሰጡለት ዓላማ የምታንቀሳቀሱበትን ጥበብ ይስጣችሁ። የተሰጡትን አክብሮ ማቆየትንም እግዚአብሔር ያዛላችሁ። በጣም ጥንቃቄ ማድረግ ያለብን ነገር ይሄ ነው። ምክንያቱም እሱ ውስጥ ትምህርት አለ፣ ገብቷችኋል። ስለዚህ ለእኔ ሲሰጠኝ ምን ሆኖ ነው? አስተማሪ የሆኑ ነው። አሁን እስኪ ልግፋው። ስገፋው የገፋሁት የሆነ ሰውዬ ብቻ አይደለም። ስገፋው ሄዳለ ከኔ የሄደው እጅና እግሩ ብቻ አይደለም፣ ትምህርትም ይዞብኝ ነው የሚሄደው። ነቢዩን ስትገፉት መገለጥም ይዞባችሁ ነው የሚሄደው። ወንጌላዊውን ስታሸማቁና ስትገፉት መልእክታችሁ የሆነውን ለድነታችሁ የሚበሰረውን ምስራች ይዞት ነው የሚሄደው። ስለዚህ ይሄዳ እግዚአብሔር ሰው አላጣ የሚሉ ሰዎች አሉ። ሰው ቢሄድ ሰው ይመጣል። ለምን ይመጣል? በቀደም የመጣውን አባራኸው፣ በቀደም የመጣውን አቃጥለኸው ሌላ ይመጣ ብላ አትጽናና። ምክንያቱም ጎበዝ ነህ፣ እዛ ካቃጠልክ እዚህ መድገምህ ስለማይቀር እኔ አልገፋህ። ክብር ለጌታ ይሁን። ሃሌሉያ። ኤፌሶን ላይ እንግዲህ የምትመለከቱት ይሄ ነው። አሁን ሁለተኛውና አደገኛው ነገር የተሰጡንን ማወቅ ብቻ ሳይሆን የተሰጡለትን ደግሞ ምክንያት ማወቅ የበለጠውና ስጦታዎችን ስትቀበሉ ሙሉ የሚያደርጋችሁ ቀጥሎ ጳውሎስ የሚያስቀምጠው ምክር ነው። ምንድን ነው የሆነው? ለምንድን ነው የሰጠው? እነዚህ ብለን ስንጠይቅ እረኞችና አስተማሪዎች፣ ሰባኪዎች፣ ነቢያትና እንዲሆኑ ሰጠ ካለ በኋላ ቁጥር 11 ላይ ቁጥር 12 ላይ purpose ኡን ይናገራል፣ ምክንያቱን ይናገራል። ምንድን ነው የሚለው? ሁላችን እስቲ በሉ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። ምክንያታቸውን እነዚህ office ኦች function የሚያደርጉበት ህብረት ውስጥ ሁላችንም ያደርገናል። ይሄ ጸጋ በእነዚህ ወንድሞችና እህቶች ውስጥ ያለው ጸጋ ሲያገኘን አካሉን ሙሉ ለሙሉ ሲያገኛት በመልክና በእጅና እግር አይደለም ያልኳችሁ። አሁን ለምሳሌ በእውቀት ሳገኛችሁ በቃ እንደ ጓደኛም አገኛችሁ አላችሁ። በቃ ምንድነው? በቃ ፍቄ ነው። ከፍቄ ጋር ነው የምትጫወቱት። ፍቄ ላይ ትሳቃላችሁ። ፍቄ አንዳንድ ያስቃችሁ፣ አንዳንድ ያናድዳችኋል። እንዲህ በቃ የት ትኖራላችሁ። ከዚህ ልክ ግን በተሰጠኝ ጸጋ ሳገኛችሁ ወንድሞች በቀረቤታችን ብቻ ሳይሆን መንፈስ ቅዱስ ውስጣችን ባስቀመጠው የጸጋ አይነት ስንነካካ የሚያደርገን ምንድን ነው? የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት መጀመሪያ ያመጡናል። ይሄ አንድነት ከእውቀት የሚገኝ ነው። የተገኘውን በማወቅ ሳይሆን የእግዚአብሔርን ልጅ በማመንና በማወቅ በማወቅና በማመን ወደሚገኝ አንድነት ያመጡናል። አሁን ተመልከቱ፣ አንድ ነን ስትል በምን? በ church ታፔላ፣ በቋንቋ፣ በባህል፣ በእድሜ፣ በተግባቦት እዛ church mood ኣቸው ደስ ይለኛል በሚል በነፍስ ዓለም ምላስ ቀምሰን ስለጣፈጠን ወይስ ደግሞ የእግዚአብሔር ልጅ በማወቅ ውስጥ የሚገኝ አንድ እምነት አለ። እምነት ከምንድን ነው? ከመስማት። መስማትን በማን ነው? በእግዚአብሔር ቃል። አያችሁ፣ ያንን እውነት የሚነግሩን ናቸው እነዚህ ሰዎች። ከነሱ ውስጥ ያለው እውቀት ሲያገኘን ምን ማለት ነው? ሲያገኘን እንዴት ላብራራው? አሁን ይሄን ቤት ለመስራት መዓት ነገር አግኝቶታል አለ ብሎኬት አግኝቶታል፣ ምናምን አግኝቶታል፣ አናጺ አግኝቶታል፣ ግንበኛ አግኝቶታል፣ ቀን ሰራተኛ አግኝቶታል፣ ቀለም ቀቢ አግኝቶታል፣ ብረት የሚበይድ አግኝቶታል፣ ኮርኒስ የሚሰራ አግኝቶታል፣ electrician አግኝቶታል፣ ምናምን ሁሉ ነካካው። የሁሉ መነካካት ውጤት እርፍ ብለን እንደዚህ የምናመልክበትን አንድ መልክ ሰጠን። አንድ ቤት ሆነ። ክብር ለጌታ ይሁን። ኧረ አሜን በሉ። ክብር ለእግዚአብሔር ይሁን። ስለዚህ አንድነትን የምናመጣው የእግዚአብሔር ልጅ በማወቅና በማመን ነው። ለማመን ማወቅ አለብህ። ለማወቅ ደግሞ ስለ እግዚአብሔር ልጅ እውቀትን የሚያጠልቅ የተሰጠህን ጸጋ ያለባቸውን ሰዎች ማስጠጋትና ማድመጥ ያስፈልጋል። ቀጥሎ ምን ይላል? ሙሉ ሰው ወደ መሆን። አሜን። ምን ሙሉ ሰው ወደ መሆን። አሁን ይህ ትልቁ ችግር ምንድን ነው? እነዚህን የጸጋ ስጦታዎች በትክክል ከመጠቀም ይልቅ በማንጓጠጥ ውስጥ ገብቷቸዋል የሚዳክሩ ሰዎችን ካያችኋቸው በሆነ ቦታ ያደጉ ይመስላሉ፣ በሆነ ቦታ ደግሞ አላደጉም። ሙሉ ለሙሉ አድገዋል ለማለት ትቸገራላችሁ። ሙሉ ሰው ወደ መሆን፣ አሜን አሜን አሜን፣ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ፣ ይሄ ሙሉ ሰው መሆንና የክርስቶስ ሙላቱ ወደ መሆን እስክንደርስ ድረስ የሚለው በአንድ ጀንበር በሰው በአካል ላይ የሚመጣ አይደለም። አንደኛ አካላዊ ነው የሚናገረው። በአንድ ጊዜ እልቅ ብለን ሙሉ አንሆንም። It's process። አሁን እዚህ ህብረት ላይ ጀምረናል፣ ሰዎችን ጀምረናል። በየጊዜው የምንሰጠው ትምህርት ምን እያደረገን ያለው? እያሳደግን እያሳደግን ስለ መንፈሳዊ ዓለም ሙሉ እውቀት ጋር እያደረሰን እንዲህ ነው የሚሄደው። እስክንደርስ ድረስ ተጀምረናል፣ ተወልደናል። ሙሉ ሰው እስክንሆን mature እስክንሆን ድረስ እነዚህ ሰዎች በህይወታችን ውስጥ ቅዱሳት አገልግሎትን ለመስራትና ለክርስቶስ አካል ህንፃ ፍጹማን የሆኑ ዘንድ፣ እነዚህ ሰዎች ለክርስቶስ አካል ፍጹምነት cause የሆኑ ዘንድ፣ ምክንያት የሆኑ ዘንድ እነዚህን ሰዎች ሰጥተዋል። ስለዚህ እድገትን የምንፈልግ ከሆነ፣ ሙሉነትን የምንፈልግ ከሆነ፣ ወደ እግዚአብሔር ፍጹም ሙላት ደርሰን መሙላት የምንፈልግ ከሆነ እነዚህን የጸጋ አይነቶች በትክክል ለተሰጡለት ዓላማ ልባችንን ከፍተን ልናገኛቸው ይገባል። ከዛ በኋላ ኤፌሶን ካነበባችሁት ተንኮሎችን፣ ሽንገላዎችን፣ የሐሰት ትምህርቶችን እነዚህን ሁሉ የእድገት ጠር የሆኑትን ነገሮች ይዘረዝርና ከዚህ ሁሉ የሚያተርፈን በጤናማ እውቀት የሚያቆዩን አስተማሪዎች መኖራቸው፣ ስለ ነገ ዛሬ ላይ የሚያነቁንና የእግዚአብሔርን የሩቅ ተስፋ ምን እንደሆነ የሚያስረዱ ነቢያት መኖራቸው፣ እንደገናም ደግሞ ላዩልን እውነት በእውቀት እንድንዘጋጅ ምን የሚያደርጉን መንገድ የሚያሳዩን ከፊት ቀድሞ የሚያስከትሉን እረኞችና መጋቢዎች እንደሚያስፈልጉን፣ mission ኣችን ይህንን አለቅነት ስልጣናትን ሁሉ ሽሮ በአብ ቀኝ ከተቀመጠ በኋላ የክርስቶስ የማዳኑ ስራ እላይም ሊነገር እዚህም ሊታወጅ ስለሚገባ evangelize ሊያደርጉን፣ የዳንበትን እውነት ተናጋሪዎች ሊያደርጉን፣ መዳናችንን በድፍረት የመናገር አቅም ጋር እንዲያደርሱን እነዚህ ጸጋ የተሰጣቸው አካላት ተሰጥተውናል። አሜን። ሲታዩ እርስ በርሳችሁ አሁን ከዛሬ ጀምሮ አሁን ያያችሁት ሰውዬ ዝም ብሎ እጅና እግርና በስም የምታውቁት ብቻ ሳይሆን ለመንፈሳዊ ማንነታችሁ እድገት የሚጠቅማችሁን ነገር ሰማይ እንዳስቀመጠበት ጭምር ማወቅና በዚህ ልክ ዋጋ መስጠት ይገባል። ግልጽ ነው። ታውቃላችሁ፣ በጤናማ ቤተክርስቲያን ውስጥ በተቀራረባችሁ ቁጥር በዋጋ መግባባትን ነው ዓላማ ማድረግ ያለባችሁ። በተቀራረቡ ቁጥር የሚቃለሉ፣ ቀልድ ባበዙ ቁጥር ከአንተ ወደ አንቺ የሚያድጉ ከሆነ ፈርማችኋል አይደለ? የእግዚአብሔር መንግስት ባህል ትምህርት ተምራችኋል። አጉል ቀልድ፣ አጉል መናናቅ እንደዛ መታሰብ ከሆነ አናቅህም።